Nice ocean and don't feel now, but you will feel it in the future. God bless.
You don't know that.
God bless. God bless.
You don't know that.
You will not have a war.
Don't tell us what we're going to feel. We're trying to solve a problem. Don't tell us what we're going to feel.
I'm not telling you. I'm answering on this question.
Because you're in no position to dictate that.
That's exactly what you're doing.
Remember this.
I'm not dictating.
You're in no position to dictate what we're going to feel. We're going to feel very good.
You will feel influence.
We're going to feel very good and very strong.
I'm telling you, you will feel influence.
You're right now not in a very good position. You've allowed yourself to be in a very bad position, and he happens to be right about it.
From the from the very beginning of the war. From the very beginning of the war, Mr.
You're not in a good position.
Brown, I was
You don't have the cards right now. With us, you start having cards.
Not playing cards.
But right now, you don't.
I'm very serious, Mr.
Yeah, you're playing cards.
President. I'm very serious.
You're playing cards.
ባሳለፍነው ሳምንት መጨረሻ ሊፈረም ታስቦ የከሸፈው የዩክሬንና የአሜሪካ የእንቁ ማዕድናት ስምምነት፣ ስምምነቱ ሊፈረም በተዘጋጀበት በመጨረሻ ሰዓታት መፍረሱ ይታወሳል። ለዚህ ስምምነት መፍረስ እንደ ምክንያት ተደርጎ የሚቀርቡ ብዙ ቢሆንም፣ በዋናነት ግን እንደ የዩክሬን ፕሬዝዳንት ዜሌንስኪ ፍላጎት አሜሪካ ለዩክሬን ዋስትና እንድትሰጥ ያቀረቡት ጥያቄ አለመቀበሏ ነው። በአሜሪካ ኦቫል ኦፊስ መስሪያ ቤት በነበረው የጋለ ክርክር ፕሬዚዳንት ትራምፕ ዜሌንስኪን የሶስተኛ ዓለም ጦርነት ለማስነሳት እየሰራህ ነው ሲሉ ወቅሰዋል። ለዩክሬን ዋስትና በቀጥታ መስጠት እንደማይችሉና ለዩክሬን ዋስትና መስጠት ማለት የሶስተኛ ዓለም ጦርነት እንዲነሳ ምክንያት ሊሆን እንደሚችል ገልጸዋል። ነገር ግን በዚህ የእንቁ ማዕድናት ስምምነት አሜሪካ በዩክሬን ግዛት ኢንዱስትሪዎች ተክላ ማልማት ስትጀምር ማንም ሊነካህ አይችልም። በዛ ላይ ካለፉት ሌሎች የአሜሪካ መሪዎች በተለየ ፑቲን እኔን ያከብራል። ስለዚህ ይሄን እንደ ማስተማመኛ አድርገህ ልትወስድ ትችላለህ ሲሉ ሞግተዋል። ዜሌንስኪ በበኩላቸው የሩሲያ በተደጋጋሚ ስምምነት የማፍረስ፣ የእስረኛ ልውውጥ ስምምነቶችን የመጣስ፣ የታገቱ ዜጎች የማሰቃየት ልምዶች ገልጸዋል። አሜሪካ የምትፈልገው በዓለም በጥቂት ሀገራት ብቻ የሚገኝ እንቁ ማዕድን የምትፈልገው ከሆነ ፕሬዚዳንት ትራምፕ አስተማማኝ የዋስትና ውል እንዲፈርሙ ያደረጉት ጥረት ሳይሳካላቸው ቀርቷል። ለመሆኑ አሜሪካ ይህንን የማዕድን ስምምነት ከቻይና ጋር ለምታደርገው የ EV ማለትም የ electronic vehicle ቴክኖሎጂ ውድድር ምን ያህል ያስፈልጋታል? ዩክሬንስ እነዚህ ለመጪው ዓለም አስፈላጊ የተባሉ ማዕድናት ምን ያህል ይዛለች? በስፋት እንዳስሰዋለን። ዩክሬን በግዛቷ ተንሰራፍተው የሚገኙ እነዚህ እንቁ ማዕድኖች መጪው ዓለም በእነዚህ ማዕድኖች ጥገኛ እንደሚሆን ይነገራል። በተለይም በደህንነት እና በውትድርና፣ በህዋ ሳይንስ እንዲሁም በ AI እና ታዳሽ ኃይል ላይ ከፍተኛ ጥቅም አላቸው። እንደ ዩክሬን ገለጻ 5% የዓለማችን እንቁ ማዕድናት በግዛቷ ይዛለች። ይህም አገሪቱ በምዕራባውያን ተፈላጊ እንድትሆን አድርጓታል። የተወሰኑ ግዛቶቿ በሩሲያ የተያዙ ቢሆንም አብዛኛው ማዕድኖቹ የሚገኙባቸው ግዛቶች በቁጥጥሯ ስር ናቸው። ከእነዚህ ማዕድናት አንዱ ግራፋይት ሲሆን ለ EV ባትሪ መስሪያነት ዋነኛ ግብዓት ሲሆን በአሁኑ ሰዓት የአሜሪካው EV company ቴስላ ከቻይናው BYD ጋር ያለውን ፉክክር የቆይታ ጊዜያቸውና በፍጥነት ቻርጅ የሚያደርግ ባትሪ ቀድሞ ሰርቶ ገበያውን በቀጣይነት ለመቆጣጠር የሚደረገውን ሩጫ በዚህ ማዕድን ላይ የተመሰረተ ነው። ዩክሬን ታዲያ በቀዳሚነት ከሚጠቀሱ አምስት አገራት አንዷ ናት። 19 ሚሊዮን የሚያህል የግራፋይት ክምችት እንዳላትም ገልጻለች። ሌላኛው የግራፋይት ጥቅም እንደ ኒውክሊየር ማብላያነት መሆኑ ነው። በተመሳሳይ ዩክሬን የሊቲየም ክምችት ያላት ሲሆን ለባትሪ ሴራሚክ መስሪያነት በስፋት ያገለግላል። ይህም ዩክሬን በአውሮፓ ካሉ ሀገራት ቀዳሚ ያደርጋታል። እስከ 500 ሺህ ቶን ክምችትም እንዳላት ይነገራል። ሌላኛው ማዕድን ታይታኒየም ሲሆን የዓለማችን 7% ክምችት ይዛለች። ይሄም ማዕድን አውሮፕላን፣ ድሮኖች፣ የኤሌክትሮኒክ ቁሶች ለመስራት የሚያገለግል ሲሆን በተለይ አሜሪካ F-35 የተሰኘውን ተዋጊ ጀት ለመስራት ትጠቀምበታለች።
አሜሪካ ምንም እንኳ ቴክኖሎጂ ቢኖራትም እነዚህ ጥሬ ዕቃዎች የምታስገባው ከሌሎች ሀገራት ነው። በ2023 ብቻ 95% ታይታኒየም አስገብታለች። እነዚህ እንቁ ማዕድናት በቁጥር 17 ሲሆኑ ለማግኘት ከባድ፣ ከተገኙም ለመለየትና ለማጣራት እጅግ ከባድና ከፍተኛ ቴክኖሎጂ የሚጠይቁ ናቸው። አብዛኛው የመለየትና ማጣራት ሂደቶች ቻይና የምታካሂዳቸው ሲሆኑ የዓለማችን 70% በማጣራት የበላይነት ይዛለች። እነዚህ ማዕድናትም በቻይና በስፋት የሚገኙ ሲሆን 44 ሚሊዮን ቶን የሚያክል ክምችት እንዳላትም ይነገራል። አሜሪካ በበኩሏ 1.9 ሚሊዮን ቶን ብቻ ይዛ በቻይና ተጠቂ እንድትሆን አድርጓታል። ባለፈው ዓመት ብቻ 70% የሚሆነው ማዕድን ከቻይና የገባ ሲሆን ትራምፕ ወደ ስልጣን ከመጡ ወዲህ በቻይና ላይ በከፈቱት የንግድ ጦርነት ቻይና እንደ ምላሽ ወሳኝ የሆኑ እንቁ ማዕድኖች ወደ አሜሪካ እንዳይላኩ አግዳለች። ይህ ተከትሎ ነው ታዲያ ትራምፕ አይናቸው በዩክሬን ማዕድን ላይ ያረፈው። እንደ መደራደሪያ ነጥብ ይዘውም ዩክሬንን አስጨንቀዋል። አሜሪካ ያወጣችው 350 ቢሊዮን ዶላር እንደ ማካካሻ ነው ሲሉ መግለጻቸውም ይታወሳል። ትራምፕ ከዚህ ስምምነት 500 ቢሊዮን ዶላር እንደሚጠብቁም ተናግረዋል። የማዕድን ውሉ ያለ ስምምነት የተቋጨ ቢሆንም አሜሪካ በቻይና ያላትን ጥገኝነት ለመፍታትና የዓለም መሪ ሆና ለመቀጠል ስትል ምንም እንኳ የዩክሬን ማዕድን ኢንዱስትሪ ያልሰፋና ብዙ ጥረት የሚጠይቅ ቢሆንም አሜሪካ እንደ አማራጭ ልትወስደው ትችላለች። ዩክሬንም የአሜሪካ ድጋፍ ለማግኘት ግዛቷ ለማስጠበቅ ይህን ስምምነት እንደምትፈርም ይጠበቃል። በአጠቃላይ የዩክሬን የእንቁ ማዕድናት ክምችት በዋጋ ሲተመን እስከ 11 ትሪሊየን ዶላር ይገመታል። አሜሪካም የዚህ ተካፋይ ለመሆን በዩክሬን ላይ ከፍ ያለ ጫና እንደምትቀጥል አያጠራጥርም።